በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር ዓርብ በተከታታይ ስንማረው የቆየነው ርዕሰ ጉዳይ አለ። በመሀል በተለያየ ምክንያት አንድ ሁለት ሶስት ሳምንት ያህል ስለተቋረጠ ምናልባት መዘናጋት ይኖራል። ያንን ችግር ለማስወገድ መለስ ብለን ወደኋላ ትምህርታችንን በአጭሩ እንከልስና ወደ ቀጣዩ ክፍል እናልፋለን። የትምህርታችን አብይ ርዕሰ ጉዳይ የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 አንስቶ እስከ ምዕራፍ 7 መጨረሻ ሶስት ተከታታይ ምዕራፎችን መማር ነው። ማጥናት፣ የመጽሐፍ ቅዱስን ይህን ክፍል ቢያንስ ማጥናት ነው የትምህርቱ ዋና ሐሳብ ማለት ነው። ይሄ እንደ አጠቃላይ ሲወሰድ ትምህርቱ የአንድ ቀን ትምህርት ነው። አምላካችን ኢየሱስ ክርስቶስ ወደ ተራራ ወጥቶ አስተማራቸው ብሎ ይጀምራል ምዕራፉን። ምዕራፍ 7 ሲፈጸም ደግሞ ምዕራፍ 8 ላይ ከተራራ በወረደ ጊዜ ብሎ ይጀምራል ማለት ነው። በአንድ ቀን ሶስቱን ምዕራፍ ኢየሱስ ክርስቶስ በአንድ ዕለት አስተምሯል። እኛ ደግሞ በጣም ብዙ ሳምንት ገና ምዕራፍ 6 ላይ ነን። አንዱም ምዕራፍ ነው እያየን ያለነው። ወደ ሁለተኛው ተሻግረናል ማለት ነው። የመጨረሻውን ትምህርት ለመከለስ ባጭሩ ቁጥር 7 ላይ የማቴዎስ ወንጌል ምዕራፍ 6 ከቁጥር 7 እንነሳለን፣ ክለሳውን ጨምረን ማለት ነው። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ የሚል ቃል አለ እና አጠቃላይ የዚያን ቀን ትምህርት የተራራው ስብከት ወርቃማዎቹ ቃላት እየተባሉ የሚጠሩ እነዚህ ቃለ ብፁዓን የሰው ልጅን የስነ ምግባር ሕይወት የተመለከቱ መልእክቶች ናቸው። ስለዚህ ነው እኛ ዋና ችግራችን የምግባር ጉድለት ስለሆነ ያንን ለማስተካከል እንዲረዳን ትምህርቶቹን ወደ ራሳችን ያመጣ ነው እና በጣም የሚደንቀው እየጾሙ እየጸለዩ ምጽዋት እየሰጡ ግን ደግሞ በሕይወታቸው ጉድለት ያለባቸው ሰዎችን የሚመለከት ምዕራፍ ነው። ምዕራፍ 6። ምዕራፍ 5ን ስታይ አትግደል፣ አትስረቅ እንደተባለ ሰምታችኋል፣ አታመንዝር እያለ በምግባራቸው ጉድለት ያለባቸውን ሰዎች እነዚያን መልካም ስራ የሌላቸው መልካም ስራ እንዲሰሩ ተግሳጽ ትምህርት ነበረ። ምዕራፍ 6ን ስናየው ደግሞ የሚጸልዩ፣ የሚጾሙ፣ ምጽዋት የሚሰጡ ሰዎች ግን በጎ ስራ እየሰሩ በጎ ስራውን የሚሰሩበት ምክንያት እግዚአብሔርን ከመውደድና ከመፍራት ፈቀቅ ሲል ወይም ደግሞ በጎ ስራውን ሲሰሩት ወይም በፉክክር ወይም በከንቱ ውዳሴ ወይም በመበላለጥ እኔ ልብለጥ በማለት ሲሆን መልካም ስራ መስራት ብቻ ሳይሆን መልካም ስራን በተሻለ ጥራት እና ደረጃ መስራት አለባችሁ ነው። ከፍታ ነው ማለት ነው። አሁን እኛ ያለነው የት ነው? ቤተክርስቲያን ነው። ስንጸልይ ቆይተናል። አሁን የትምህርት ሰዓት ነው። ሌላም ጊዜ እንዲሁን የምናደርግ ነን። በሰንበትም እናስቀድሳለን፣ ንስሐም እንገባለን፣ እንቆርባለን፣ ሥጋ ወደሙን እንቀበላለን፣ ስርዓት በኩራት እናወጣለን፣ መባችን ስጦታችን እንሰጣለን። ይህን እያደረግን ግን ጉድለቶች አሉ። እየጾሙ ስትጾሙ እንደ ግብዞች አትጠውልጉ ማለት ሰዎቹ ጿሚዎች ናቸው ማለት ነው አይደለም? አንተ ግን ምጽዋትን በስውር ስጥ፣ ሌላው ቀርቶ ቀኝህ የሚሰጠው ግራው እንኳ አይብ ማለት ምጽዋት ለሚሰጥ ሰው ነው የሚነገረው። ለማይሰጥ ሰው ስጥ ይባላል እንጂ ተመልከቱ፣ እንዲህ ያለ ትምህርት አይሰጠውም ማለት ነው። እኛ እየሰራነውም ግን መታረም አለብን ማለት ነው። አያችሁ። ስለዚህ ቤተክርስቲያን የሚሄድ ሰው ምንም አይናገሩኝ ሊል አይችልም ማለት ነው። ከዚህ በላይ ምን እንሆንላችሁ ሊባል አይቻልም። መሻሻል አለብን፣ መለወጥ አለብን። መቀየር ያለበት ነገር መቀየር አለበት። ሕይወታችን መታደስ መስተካከል አለበት። ይሄን እንድናይ ነው፣ ይሄን እንድናስብ ነው። እና ዋናው መልእክት መርሳት የለብንም ለማለት ነው። መልካም ስራ ሰርተን ከተገኘን እሱ እንደሚወደው እግዚአብሔር ዋጋ የሚያጠፋ አምላክ አይደለም። ራሱን እንደ ባለ ዕዳ የሚቆጥር አምላክ ነው። በስውር የሚያይ አባት በግልጥ ይከፍልሃል ማለት ይከፍልሃል የሚለውን ቃል አስተውለነዋል። ከዚህ ቀደም አይተነዋል። ይከፍልሃል ማለት ምንድን ነው የሚከፈለው? ዕዳ ያለበት ሰው ነው አይደል የሚከፍለው? አንድ በሉ የሚከፈለው እኮ እኛ የሸጥነው ሽያጭ ዕቃ ቁስ ካለ ለዚያ ተመጣጣኝ ዋጋ አይደል የሚሰጠን? ምንድን ነው የሚከፈለው? ወይም አንድ አገልግሎት ከሰጠን ነው ለአገልግሎታችን የሚሰጠን። እግዚአብሔር ያገለገሉትን ሰዎች፣ ደስ ያሰኙትን ሰዎች፣ ወደሱ በሚገባ በትክክል የጮሁትን ሰዎች አይቶ ሰምቶ ዝም አይልም፣ ይከፍላል። ይከፍላል ማለት ቃል ኪዳን እኮ ነው። በስራ እንግዲህ በንግድም ውስጥ የንግድ ውል ነው አይደለም? ያንን የሚያስፈጽመው እግዚአብሔር ይህን ያህል ቃሉን ለመጠበቅ እኛ ብቻ ሁነን ሰርተን እንገኝ እንጂ እሱ ምንም አመፀኛ ጌታ አይደለም ይለዋል መጽሐፍ ቅዱስ። አንዳንድ አሰሪዎች አሉ፣ አሰርተው የሰው ገንዘብ የሚበሉ። እግዚአብሔር እንደዛ አይደለም ይላል። ዋጋ የማያስቀር ጌታ ነው። የደከሙበትን፣ የሰጡትን አገልግሎት፣ ያሰቡትን ሐሳብ፣ የተመኙትን ምኞት እንኳ ተቀብሎ ዋጋ የሚከፍል አምላክ ነው። ስለዚህ ዋጋ ይከፍላል። ይህን አውቆ በስውር ቢጸልዩ በስውር ቢሰጡ እግዚአብሔር በግልጥ ይከፍላል። በዚህም እግዚአብሔር በስውር የሰራነውን ጽድቅ ብቻ አይደለም የሚያየው፣ በዚህም ጥበቡ ደግሞ በስውር የተሰራ ኃጢአት እንደሚያይ አብሮ መማር ያስፈልጋል፣ ማስተዋል ያስፈልጋል። ሰውረን የሰራነውን ጽድቅ ብቻ አይደለም የሚያየው፣ ሰውረው የሰሩትን ሰው ያላወቀብንንም ግፍና ኃጢአት ጭምር ደግሞ ያያል እግዚአብሔር። ይህንንም ማወቅ ያስፈልጋል። እና ስለዚህ አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል ይላል። ቢመስላቸው ይሰማሉ። አዎ፣ ይሄ ደግሞ ስራን በመሰለኝ መስራት አይገባም። እንዲህ ይመስለኛል አይባልም ማለት ነው። በክርስትና ወይ አምኖ ወይ አረጋግጦ ነው አይደለም። አሁን ስብከት ስሰብክ ለእኔ እንደሚመስለኝ እያልኩ ብሰብክ ሃይማኖት ይሆናል? ይሄ ተመልከቱ፣ እንደዚህ አይሆንም ማለት። እግዚአብሔር ዋጋዬን የሚሰጠኝ ይመስለኛል ይባላል። ሃይማኖት አለው እዚሁ አነጋገር ውስጥ። አሕዛብ በጸሎታቸው ተመልከቱ ብዛት እግዚአብሔር እንደሚሰማቸው ፈጣሪያቸው ማለት ነው እንደሚሰማቸው ይመስላቸዋል። ግን በመሰለኝ አይደለም እና እንደዚያም እንዳይሆን አሕዛብ የተባሉት ራሱ የሚጾሙ የሚጸልዩ ምጽዋታቸውን የሚሰጡ በቁጥራቸውና የሚሰሩትን ስራ ግን አስተካክለው ስላልሰሩ በግብራቸው ነውር ስለተገኘባቸው እንደ አሕዛብ ተቆጥረው አሕዛብ ተባሉ እንጂ ስለ አሕዛብ አይደለም። እና የሚናገረው የሚለውን አይተናል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ። ተመልከቱ፣ በቃላት ጋጋታ አይደለም እግዚአብሔር የሚሰማው፣ በመደጋገም አይደለም እግዚአብሔር የሚሰማው፣ በሃይማኖት በንጽህና መቅረብ ያስፈልጋል የሚለውን በዝርዝር ስላየነው ለመከለስ ያህል ነው። ስለዚህ አትምሰሏቸው ይላል። እንደነሱ አትሁኑ ብቻ ሳይሆን በቃ ክርስቲያን በዚህ አስምረንበት የሄድ ነው። አንድ ክርስቲያን ሊሆን የማይገባውን መስሎ መገኘት የለበትም ብለናል። አንድ ክርስቲያን መሆን የሌለበትን መስሎ መገኘት የለበትም። ስለዚህ እነሱን ምን አታድርጉ ይላል፣ አትምሰሏቸው ይላል አሕዛብን። በቃ ቅዱስ ጳውሎስ ደግሞ በልቡና መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ለምንድን ነው ይህን ደጋግመን የምናነሳው? አንዳንድ ሰዎች አይ እኔ እንኳን ልቤ ምንም የለውም ንጹሕ ነው፣ አንደበቴ ብቻ ነው እንደው እንዲህ ይመስልብኛል እንጂ፣ እንደገና ደግሞ ሙያ በልብ ነው እንደው ልመሳሰል ብዬ ነው የሚሉ ሰዎች ደግሞ አሉ።
እንጂ እንደዚህ ሆኜ አይደለም፣ እኔ እንደነሱ አይደለሁም የሚል ሰው አለና መጽሐፍ ቅዱስ ግን የማትሆነውን ነገር ልትሆን የማይገባህን ነገር መስለህ አትገኝ ነው የሚለን። ይህን ዓለም ምን አታርጉ፣ አትምሰሉ እና አትምሰሏቸው ይላል። ቁጥር 7 ላይ ያነበብነው ነው እና ቁጥር 8 ላይ ስለዚህ አትምሰሏቸው ይልና አሕዛብን ማለት ነው። ጸሎት በማስረዘም በንግግር በጩኸት እና በዚህ ሁናቴ እነሱን አትምሰሉ ይላል። አሁን አንዳንድ ሰዎች ምንም ግድ የላቸውም እና ያልሆኑትን መስለው ሲታዩ እንኳንና በእውነቱ የተነቀፈ የማይደገፍ ነገር ይቅርና ሁናቴ አሁን ለምሳሌ ከሃይማኖት ከኛ ውጭ የሆኑትን አለባበሳቸው የታወቀ ሆኖ ሳለ ምልክቶቻቸው የታወቁ ሆነው ሳለ ይህንን ባደርገው ምን ችግር አለ ይባላል። ተመልከቱ፣ እንደ ጣዖትን እንደሚያመልኩ ሌላ ሃይማኖት እንደሚከተሉ ሰዎች እንደዚያ የመሰልኩ ለፎቶ ብዬ ነው ይባላል እንዴ? እንኳን ይሄ መነኮሳቱን ልብስ እንኳን ዝም ብለን አንስተን ቁጭ ብናደርገው ወይም አንስተን ብናጠልቀው እኮ ቀኖና አለው። የክርስቲያኑም ማለት ነው የሃይማኖቱም የማይገባንን ሁነን መስለን መገኘት የለብንም። እንኳንና የማይገባውን ለማለት ነው። እና ስለዚህ እስከዚህ ድረስ ልናስተውለው ልናየው የሚገባ ነው። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተስ የሚያስፈልጋችሁን ያውቃል ነው የሚለው፣ የምትፈልጉትን ያውቃል አይደለም የሚለው። ሰው የሚጠቅመውንም የማይጠቅመውንም አግበስብሶ ይፈልጋል አይደለም እንደ ሕፃን። እና እኛ እንደ ትልቅ ሰው እንደ ወላጅ ለልጅ የፈለገውን ሁሉ አንሰጥም፣ የሚጠቅመውን ነው የምንሰጠው። እኛ ደግሞ በእድሜ ትልልቆች ሆነን አንዳንዶቻችን ወላጆችም ሆነን እንኳ ግን በእግዚአብሔር ዓይንና በመንፈሳዊ ስንመዘን የምንፈልገው ነገር የምንጠፋበት ሊሆን ይችላል። አውቀናል አድገናል እያልንም ማለት ነው። የፈለግነውን ሁሉ እግዚአብሔር አያሸክመንም ወይም አይሰጠንም። የሚያስፈልገንን ነው የሚሰጠን። የሚያስፈልጋችሁን እርሱ ያውቃል ሳትለምኑት ነው የሚለው ከዚህ የተነሳ ነው። የምትፈልጉትን አይደለም፣ የሚያስፈልጋችሁን። ስለዚህ አስፈላጊውን በአስፈላጊው ጊዜ ያደርጋል እግዚአብሔር። በሃይማኖት ሆኖ እሱን መጠየቅ መለመን ያስፈልጋል የሚለውን ሁሉ ተመልክተን ነበረ እና የሚያስፈልጋችሁን ያውቃልና እንግዲህ እናንተስ እንዲህ ጸልዩ ይላል። እንግዲህ ግብዝነት ያለበት እየጮሁ መጸለይ፣ አስረዝሞ መጸለይ የመሳሰለውን ነቀፈ አይደለም። አሕዛብን መስሎ መጸለይ ተነቀፈ። እንዴት እንጸልይ ታዲያ የሚል ጥያቄ መምጣቱ አይቀርም። በምን መልኩ መጸለይ እንዳለብን ደግሞ በግልጽ መጽሐፍ ያስተምረናል ማለት ነው። እናንተ ስትጸልዩ እንዲህ ብላችሁ ጸልዩ ይላል። ሐዋርያቱም ጠይቀውታል ይላል መጽሐፍ። ዮሐንስ ደቀ መዛሙርቱን አስተምሯል እንዴት መጸለይ እንዳለባቸው መጥምቁ። ስለዚህ አንተስ እኛም ምን እንዴት መጸለይ እንዳለብን እስቲ አስተምረን አሉት። የሚያስፈልጋቸውን አውቆ ጸሎት አስተማረ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ። እንግዲህ እንደ አሕዛብ አስረዝማችሁ እንዳትጸልዩ፣ ጮኻችሁም አትጸልዩ፣ አትጩ፣ በመጮህ አትሰሙም ብሏል። እና ጸሎትን ተሰሚ ግዳጅ ፈጻሚ የሚያደርጋት የልቡና እምነት በንጽህና እንደሱ ፈቃድ ብንለምን አንዳች ብንለምን ይሰማናል ይላል። እንደ ፈቃዱ እንደ እግዚአብሔር ፈቃድ ሲጸልዩ ነው እንጂ ሰው ስለ ጮኸ አይሰማም ማለት ነው። እና መጽሐፋችንም ኢትክላ በሕቁ በጣም አትጩ ይላል። አላ ዘምር በመጠን ይላል። በልክ ነው። በጸሎት ጊዜ አይጮህም። ከእግዚአብሔር ጋር ነው ጸሎት፣ ከእግዚአብሔር ጋር መነጋገር ስለሆነ በቤተ ነገስት እንኳን ጩኸት አለ። በነገስታት ቤት ጩኸት አለ። እርጋታ ነው፣ ጸጥታ ነው አይደል ያለው። ከንጉሰ ነገስት ከእግዚአብሔር ጋር መነጋገር ናት ጸሎት። ጩኸት አይፈልግም። የተለዩ አይነት እንቅስቃሴዎች የሚፈልግ አይደለም። እና ሰዎች ይህንን በሰው ዘንድ እንኳን ቢታይ ሊስተዋል የሚገባውን ነገር ያገናዘቡ አይመስሉም። አሁን መዝሙር መዝሙር የማይመስል ጸሎት ጸሎት የማይመስል ነገር መቼም ይሄ የመረጃ መረብ ለጉድ ነው እያወጣ የሚያሳየን። አሁን የእውነት ይሄን አምነውበት ነው ተቀብለውት ነው ይሄ ጸሎት ነው ወይስ ምን እያደረጉ ነው የሚያሰኝ ነገር ሁሉ እንመለከታለን፣ እንታዘባለን። አንዳንድ ጊዜ ሕሊናም የሚዳኘው ነገር አለ። ከትልልቅ ሰው ጋር ብናወራ እንዴት ነው የምናወራው? ጸሎት፣ ምስጋና፣ እግዚአብሔርን ማናገር ከሆነ ከትልቅ ሰው ጋር ብናወራ እንዴት ነው? ከእናት ከአባት ጋር እንኳን ንግግር እንዴት ነው የሚለውን አይቶ እኮ በዚያ መንገድ እግዚአብሔር አባታችን አይደለም? እስቲ እንደ አባት እንረዳው። እንዴት ነው አባታችን የምናናግረው ብሎ ማስተዋል ያስፈልጋል ማለት ነው። እና ስለዚህ እናንተ ስትጸልዩ እንዲህ ብላችሁ ጸልዩ። ይሄ ሁልጊዜ መነሻችን ነው። አንትሙሰ ሶበ ትጼልዩ ከመዝ በሉ የሚለው ጸሎት ስንጸልይ ሁሉም እናነሳው ነው። እና እንዲህ ብላችሁ ጸልዩ አለ። ምን አለ? በሰማያት የምትኖር አባታችን ሆይ። ተመልከቱ። ይሄ አቡነ ዘበሰማያት የታወቀ ጸሎት ነው። የጸሎት መጀመሪያም ነው፣ መዝጊያም ማሰሪያም ነው። አቡነ ዘበሰማያት ተመልከቱ። በጸሎታችን መሀል መሀልም ማሰሪያ ነው፣ ማጥበቂያ ነው። ተመልከቱ። የጸሎት አይነቶችን ሁሉ የምናስረው የምናሳርገው በአቡነ ዘበሰማያት ነው። እና ይህንን ጸሎት አምላካችን ሰጠን። እንዲህ ብላችሁ ጸልዩ ብሎ አባታችን ሆይ ብላችሁ ጸልዩ ብሎ ሰጠን። በረዥሙ እንደ አሕዛብ ስለመጸለይ ወቅሶ ስለነበረ በጣም አጭር ጸሎት አቡነ ዘበሰማያት። እንደገና ደግሞ ጮሆ መጸለይን እንደ አሕዛብ ወቅሶ ነቅፎ ስለነበረ ደግሞ የህሊና ጸሎት በቃል ተይዞ በህሊና ሊጸለይ የሚችል። ይሄ ደግሞ መቼም በጣም ስራ በዝቶብኛል busy ነኝ ብሎ ሰው ከጸሎት እንዳያስታጉል፣ ጸሎትን እንዳያቋርጥ፣ በምንም ምክንያት ለማይጸልይ ሰው ምክንያት እንዲያጣ፣ አሁን ይችን ጸሎት ነው ሳትጸልያት የቀረህ። ፍላጎት ቢኖርህ ይህ ምን ያህል ጊዜ ወስዶብህ ነው? ምን ስራ አስፈትቶህ ነው የሚያሰኝ ጸሎት። በትርጓሜያችን ለቋሚ፣ ለለጓሚ፣ ለገረድ፣ ለደንገጥር የሚሆን ጸሎት ይላል። አሁን እነዚህ አገልጋዮች ናቸው በነገራችን ላይ፣ እና ግን በጣም በተጠንቀቅ ያሉና በራሳቸው ነፃነት የማይንቀሳቀሱ የራሳቸው ጊዜ የሌላቸው ናቸው። ቋሚ ለጓሚ የሚባሉት አይደል? ለምሳሌ የጌታውን ፈረስ አስተካክሎ አሰናድቶ የሚያመጣ ጌታው በራሱ ጊዜ ተነስቶ ጠርቶ እዚህ ቦታ እንሂድ ቢለው ያንን አልብሶ ሸልሞ አስተካክሎ ፈረሱን አንከብክቦ ማምጣት አለበት። ለጉሞ አይደለም፣ ልጓም አስገብቶ አስተካክሎ ማምጣት አለበት። አይ ሌሊት ነው ጌታዬ፣ በዚህ ሰዓት የት ይሄዳሉ ይላል እንዴ? ቀን ነው ደግሞ እንደዚህ ያለ ጉዳይ አለኝ ይላል ለጓሚ። ቋሚስ ቢሆን ጌታውን በተጠንቀቅ የሚጠብቅ የሚከተል እንደዚያ ይላል። ገረድስ ደንገጡር የተባለች አገልጋይ እንደዚያ ትላለች እመቤቷን። ምን ጊዜ አላት? የራሷ ጊዜ። በጌታዋ በእመቤቷ ፈቃድ አይደል የምትኖረው? በእንደዚህ አይነት ሁኔታ ውስጥ እንኳን ሁነው የሚጸለይ ጸሎት ማለት ነው። አቡነ ዘበሰማያት እኮ ስብሰባ ውስጥ እንኳን መጸለይ ይቻላል። እውነቱ ላሰበበት ይቻላል አይቻልም? እንደው ሰፍረነዋል። አንድ ደቂቃ ይሞላል አቡነ ዘበሰማያት። እዚያ ላይ ደግሞ ይከብዳል፣ ስንቱን ልዝለቀው የማይባል፣ መጽሐፍ አምጡልኝ እንኳ የማይባል ማለት ነው። ስለዚህ ማንም ወላጅ ልጆቹን ይሄን ገና በሕፃንነታቸው ሊያስተምር፣ ሊያስጠና፣ ሊያሳውቅ የሚገባው ነው በእውነቱ። እና በጣም አጭር ቀልጣፋ ጸሎት ግን ምስጢሩ ብዙ የሆነ በ80 አሐዱ መጽሐፍ ቅዱስ ያሉ እውነታዎች፣ ተስፋዎች፣ ቁም ነገሮች የተካተቱበት በጣም ሰፊ ጥልቅ ምስጢር ያለው አጭር ጸሎት አምላካችን አስተማረ። ይሄ መደበኛ ነው። ሌሎች ጸሎታት የሉም ማለት አይደለም። በመጽሐፍ ቅዱስም የተመዘገቡ ጸሎታት አሉ። የጸሎት ድርሳናትም አሉን። ከዚያ በኋላ ዳህርት ጻድቃን፣ ሊቃውን ቅዱሳን ሁሉ ጸሎት አዘጋጅተውልናል ማለት ነው። ጸሎታት አይነታቸው ብዙ ነው። ተመልከቱ። ይህንን መደብ አድርገን ጣመኝ ድገመኝ እያልን እንድንጸልይ ማለት ነው። ሌላውን እየጨመርን ተመልከቱ። እና ጸሎት ማስረዘምም ነገር ማብዛት ነው እንጂ የተነቀፈው ማለት ነው። የጊዜው ጉዳይ አይደለም።
ጸሎት ማስረዘም እንደ አሕዛብ ጸሎቱ በመርዘሙ ይሰማኛል፣ ካጠረ አይሰማኝም እያሉ መጸለይ ነው እንጂ የተወቀሰው። ተመልከቱ፣ ጊዜ ሲገኝ ረዥም ሰዓት ወስዶ መጸለይ አልተነቀፈም። ይህን መገንዘብ ያስፈልጋል። አብራርተነዋል ቀደም ሲልም እና ስለዚህ እናንተ ስትጸልዩ እንዲህ ብላችሁ ጸልዩ አለና አባታችን ሆይ አለ። ምን አለ? አባታችን ሆይ እና በሰማያት የምትኖር። አሁን በሰማያት የምትኖር የሚለውን እናስከትላለን። አባታችን ሆይ የሚለውን አስቀድመን እናያለን ማለት ነው። አባታችን ሆይ ምን ሊያመለክት ነው? እግዚአብሔር የፍጥረት ሁሉ አባት ነው። የፍጥረት ሁሉ አባት ነው። የእኛም የሌላውን ፍጥረት 22 ነው ቁጥሩ። እንደው ብዙ አንድ ብዙ አንድ ተብሎ ሲቆጠር ፍጥረት 22 ነው ይለናል የስነ ፍጥረት መጽሐፍ። 22ቱ ስነ ፍጥረት ከተባለ አለቀ። ፍጥረት ሁሉ ተጠቅሷል እዚያ ውስጥ የሚታየው የማይታየው፣ የቅርቡ የሩቁ ሁሉ ተመልከቱ፣ ፍጥረት ተካቷል እዚያ ውስጥ ዓለማት ሁሉ ተካተዋል። 22 ፍጥረት የዚህ ሁሉ የፍጥረት ሁሉ አባት ነው እግዚአብሔር። አስገኝ ከመሆኑ የተነሳ ባለቤት፣ የፍጥረት ባለቤት ነው፣ አስገኝ ነው። አባት ማለት እኮ ባለቤት፣ አስገኝ የሚል ፍቺ አለው። ስለዚህ እግዚአብሔር አስገኝ ስለሆነ የፍጥረት ሁሉ አባት ነው። የፍጥረት ሁሉ አባት ነው። ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ላይ፣ ያዕቆብ መልእክት ምዕራፍ 1 ላይ በጎ ስጦታ ፍጹምም በረከት ሁሉ ከላይ ናቸው ይላል። በጎ ስጦታ ፍጹም በረከት ሁሉ ከየት ነው ይላል? ከላይ። በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። የብርሃናት አባት ማን ነው ማለት ነው? እግዚአብሔር ነው። የፀሐይ፣ የጨረቃ፣ የከዋክብት ብርሃን ለተባለ ፍጥረት ሁሉ አባት የሚባል እግዚአብሔር ነው። ከብርሃናት አባት እሱ ራሱ ብርሃን ነው። የብርሃናትም ፈጣሪ ነው። የማይጠፋ ብርሃን፣ የእውነት ፀሐይ ነው እሱ እና የብርሃናት አባት ይባላል። ብርሃናትንም የፈጠረ ደግሞ እሱ ነው። የብርሃናት አባት ይባላል። የጻድቃኑ አባት አምላክ፣ የቅዱሳን ብርሃንነት ላላቸው ብርሃን ለተጎናጸፉ ፍጥረታት ሁሉ ለሌላውም ፍጥረት ሁሉ ተመልከቱ፣ የደመቀውን የጎላውን ለመጥቀስ ነው እንጂ የፍጥረት ሁሉ አባት እሱ ነው። እሱ ብርሃን ነው፣ የብርሃናት አባት ነው። ብርሃናት ከተባሉት ግን እሱ ይለያል። እነዚያ ተፈጥረው ነው፣ እሱ በባህሪው ተመልከቱ ብርሃን። በዚያ ላይ ቅዱስ ያዕቆብ ሲገልጸው በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ይላል። ሌሎች ብርሃናት በሙሉ ጥላ ይፈጥራሉ፣ የውስንነት ስላለባቸው ማለት ነው። አያችሁ፣ ጥላ ይፈጥራሉ። የእሱ ብርሃንነት ግን ጥላ አይፈጥርም። ተመልከቱ። እና በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ምንድናቸው የሚወርዱት? በጎ ስጦታ፣ ፍጹም በረከት ከእግዚአብሔር ነው የሚገኘው ይላል። እንዲህ ነው የሚለን። ስለዚህ እግዚአብሔር የፍጥረት ሁሉ ምንድን ነው? አባት ነው። እግዚአብሔር አብ የወልድ የባህሪ አባቱ ነው። ተመልከቱ። አሁን ደረጃ አውጥተን ልዩነቱንም ደግሞ ለይተን መማር ስላለብን ነው። እግዚአብሔር የፍጥረት ሁሉ አባት ነው። የፍጥረት ሁሉ አባት እንደመሆኑ መጠን ነው እኛ አባታችን የምንለው አይደለም፣ ይለያል። እኛን ፈጥሮናል። ስለፈጠረን አባታችን ነው። በተለየ ሁኔታ ደግሞ የልጅነት ጸጋ ሰጥቶ አክብሮናል። በልጅነት ተቀብሎናል። በተለየ ሁኔታ ስልጣን አድርጎ የልጅነትን ስልጣን አሁን ሌሎችን ፍጥረታት ፈጥሯል፣ አባታቸው ነው። የልጅነት ስልጣን ግን አልሰጣቸውም። ስለፈጠራቸው በፈጣሪነቱ አባታቸው ይባላል እንጂ ለእኛ ግን ለእለሰ ተወክፍዎ ወወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ፣ ላመኑት ለተቀበሉት የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ይላል። ተመልከቱ ዮሐንስ ወንጌል ምዕራፍ 1 ላይ ስልጣን አድርጎ ሰጥቶናል። የእግዚአብሔር ልጅነት ስልጣን አለን።
እኛ የሰው ልጆች ነን። አያችሁ፣ ልጅነት ተሰጥቶናል። እሱ አባታችን ነው እና ስለዚህ አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ፣ አንተ እናታችንም ነህ እንለዋለን እግዚአብሔርን። ተመልከቱ። እና መንገድ ስርዓት አበጅቶ አስቀድማችሁ እመኑ፣ አምናችሁ ደግሞ ተጠመቁ፣ በሕጌ በስርዓቴ ኑሩ፣ አምናችሁ ከተጠመቃችሁ የልጅነትን ጸጋ ታገኛላችሁ ብሎ ስርዓት ሰርቶልን መንገድ አዘጋጅቶልን ልጅነትን ሰጠን። አምነን የተጠመቅን ሁሉ ተመልከቱ። አሕዛብም እኮ በመፈጠራቸው ፍጥረቱ ናቸው። የነሱ ጌታ የነሱ ባለቤት እሱ ስለሆነ አባታቸው ነው። ግን ለክርስቲያኖች አባት እንደሆነው አይነት አይደለም። አያችሁ፣ እኛ ንሕነ ነሳይነ ጸጋ በዲበ ጸጋ፣ ጸጋ እየንተ ጸጋ፣ ስለ ጸጋ ፋንታ ጸጋ፣ በጸጋ ላይ ጸጋ የተጨመረልን ነን። በመፈጠር ላይ ልጅነት ተሰጥቶናል። እኛ እንደ ሌላው ፍጥረት አይደለም ልጅነታችን። የእኛ ልጅነት በተለየ ሁኔታ አምኖ በመጠመቅ ልዩ ጸጋ ወራሽነት ተሰጥቶናል። ይህን እንድንገነዘበው ነው። ከኛ ደግሞ የተለየ ልጅነት አለ። ምንድነው እሱ ያልን እንደሆነ የወልድ ልጅነት እና ዛሬ እንደውም ቀን ገጥሞ ጸሎት አድርሰናል። በጸሎታችን ወንጌል ተነቦልናል። ጸሎት አለው ራሱ። ወንጌል ደግሞ ምስባክም ይሰበካል። ወንጌል ሲነበብ የተሰበከውን ምስባክ ሰምተናል እና ምስሌከ ቀዳማዊ በዕለተ ኃይል ወለድኩከ እምከርስ እምቅድመ ኮከበ ጽባሕ። ተመልከቱ፣ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ የሚል ኃይለ ቃል ያለው የዳዊት መዝሙር ምስባክ ተሰብኳል። ተመልከቱ፣ ምስሌከ ቀዳማዊ በዕለተ ኃይል በብርሃኖሙ ለቅዱሳን እና ወለድኩከ እምከርስ እምቅድመ ኮከበ ጽባሕ፣ ከሆድ ወለድኩ። ይሄ ለወልድ የተነገረ ነው። ስለ ወልድ የተነገረ ነው እና ወልድ ኢየሱስ ክርስቶስ የአብ የባህሪ ልጁ ነው። የባህሪ ልጁ ነው። እኛ የእግዚአብሔር ልጆች ነን ከምንለው አይነት የተለየ ነው። ይሄ ተመልከቱ፣ የአብ የባህሪ ልጁ ነው ስንል ይሄ የተለየ ነው። ልዩነቱን ለማስቀመጥ አንደኛ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ላይ የኢየሱስ ክርስቶስ ልጅነት የተለየ ነው፣ ከመላእክትስ አንተ ልጄ ነህ እኔ ዛሬ ወለድኩ ያለው አለ ወይ? በኩሩን ወደ ዓለም ሲያስገባ የእግዚአብሔር ተመልከቱ፣ ፍጥረታት በሙሉ መላእክት ሁሉ ለእሱ እንዲሰግዱ አድርጓል። የእርሱ ልጅነት ልዩ ነው ብሎ የወልድን ልጅነት የተለየ መልክ ያለው እንደሆነ ቅዱስ ጳውሎስ ገልጿል። ይሄ ብቻ አይደለም። በወንጌልም በዮሐንስ ወንጌል ከትንሣኤው በኋላ የምናውቀው ታሪክ ለማርያም መግደላዊት አምላካችን ኢየሱስ ክርስቶስ ተገልጦላታል። ሲያነጋግራት አትክልተኛ መስሏት ነበር። ከዚያ በኋላ ማርያም ብሎ ስሟን ጠርቶ ሲያናግራት እና ማንነቱ ሲገልጥላት ደንገጥ ብላ ሮጣ ሄዳ እግሩ ስር ወድቃ ልትሰግድለት ስትል አትንኪኝ፣ ወደ አባቴ ወደ አባታችሁ፣ አያችሁ፣ ወደ አምላኬ ወደ አምላካችሁ አላረኩምና አትንኪኝ አላት ይላል። አሁን ሌላው ብዙ ምስጢር ያለው ቃል ነው፣ ወደ ሌላው አንገባም። ግን ወደ አባታችን አላረኩም ማለት ሲቻል በአንድ ቃል ወደ አባቴና ወደ አባታችሁ፣ አባት የተባለው አንድ ነው አይደለም? ወደ አባቴና ወደ አባታችሁ ለምን የተባለ ይመስለናል? የእሱ ልጅነት ልዩ ነዋ። የእሱ ልጅነት እንደኛ ልጅነት አይደለም። አያችሁ፣ እሱ የባህሪ ልጅ ነው፣ እኛ የጸጋ ልጆች ነን። ልዩነቱ መታወቅ አለበት። ወደ አባቴ ወደ አባታችሁ ንግግሩን እንዲህ ገልጾታል። ይህም በዮሐንስ ወንጌል የሰፈረ ነው፣ የተጻፈ ነው። ስለዚህ አንዳንድ ጊዜ ምዕራፉን ወንጌሉን ጠቆም አድርጌ የማልፈው የንባብ ልምድ እንዲኖረን ነው። የፈለገው ሰው መቼም ዛሬ ጥቅስ ማግኘት ይቸግራል፣ ኃይለ ቃሉ ከታወቀ እና መጽሐፍ ቅዱስን ገልጦ ማንበብ፣ እንዲሁ በመጽሐፍ ቅዱስ በንባብ የምንሄድ ከሆነ የዮሐንስ ወንጌል ከተባለ ይታወቃል። የዮሐንስ ወንጌልን ሄዶ መዝለቅ ነው። አይ እኔ እንደው ቃሏን ብቻ ነው የምፈልገው የዛች የተጠቀሰችውንም ካለ ደግሞ አንዳንድ ሶፍትዌሮች አሉ፣ app ኦች አሉ። ያ keyword ሰጥቶ ቢፈለግ አንድ ጊዜ ጥቅሱን ያመጣዋል ማለት ነው። ስለዚህ አይቸግርም ዘመኑ ለማለት ነው። እና እንዲህ አድርጎ ቅዱሳት መጻሕፍትን ማንበብ ማጥናት ይጠበቅብናል። አምላካችን ተመልከቱ፣ አባታችን ነው። ወልድ የአብ የባህሪ ልጁ ነው። እኛ የጸጋ ልጆቹ ነን። የጸጋ ልጅነት የሚሰጥ ነው። ፈቅዶ ሰጠን ማለት ከፈለገ ሊወስድብንም ይችላል። ለአዳም ሰጥቶት የነበረውን ሲበድለው እኮ ነስቶታል፣ መለሰለት እንጂ በቸርነቱ አይደለም። አዎ ልጅነት ሊወሰድ ይችላል፣ የኛ ልጅነት ማለት ነው። እና የባህሪ ልጅነት እንደዚያ አይደለም ማለት ነው። እና የጸጋ ልጅነት የባህሪ ልጅነት ያለው ከዚህም በላይ ልዩነቱ ሊብራራ የሚችል የሚተነተን ነው። ልዩነት እንዳለው መረዳት ብቻ በአሁን ትምህርታችን በቂ ነው። ይህን መገንዘብ ያስፈልጋል። እና ስለዚህ አምላካችን በዚህ ሁኔታ ልጆቹ አድርጎናል። አባታችን ሆይ እያልን እንድንጸልይ ነገረን። በጣም ትልቅ ተስፋ ነው በእውነቱ የሰጠን መጽሐፍ ቅዱስ። ልጆች ከሆን ወራሾች ደግሞ ነን ይላል። ባሪያ አይወርስም። ተመልከቱ፣ ባሪያ አይወርስም። ልጅ ግን ምን ያደርጋል? ይወርሳል። ወራሾቹ አደረገን ማለት ነው። ልጆች አደረገን ማለት ተመልከቱ፣ አዳነን። በመስቀል ተሰቅሎ ሞቶ አዳነን፣ ወራሾቹ አደረገን እና መዳንን ይወርሱ ዘንድ ተብሎ የተነገረልን እኛ ነን። ሁላችን እንድንድን አምላካችን ስለኛ ሞተ። መላእክት በተልእኮ ያገለግላሉ። ይህንን እንድናገኝ እንዲጸናልን ማለት ነው። እና ወራሾች አድርጎናል። እኛ ነን የምንሞተው። ስንሞት የምንወርሰው እኛ ነን። በምድር ላይ አባት ሲሞት በሕይወት ያለ ልጁ ይወርሰዋል አይደለም? እሱ ግን ሕያው ስለሆነ እኛ ስንሞት ነው የምንወርሰው። ተመልከቱ፣ እንዲህ አድርጎ ወራሾቹ አድርጎናል። ልጆቹ ነን። በዚህ አይነት ተስፋ ነው የምንጸልየው። ስንሞት ተስፋ አለን ብለን የምንጸልይ ነን ማለት አባታችን ሆይ ብለን ስንጸልይ ተመልከቱ። እና አባታችን ሆይ ብላችሁ ጸልዩ። አምላካችን፣ ጌታችን፣ መምህራችን እንድንለው አይደለም። በጸሎታችን አይባልም ማለት አይደለም። አምላካችንም ነው፣ ጌታችንም ነው፣ መምህራችንም ነው፣ ሁሉም ነው። በመምህራን ዘንድ እሱ መምህር ነው፣ በነቢያት ዘንድ ነቢይ ነው። ተመልከቱ። እና በሐዋርያት ዘንድ ሐዋርያ ነው፣ ሊቀ ካህናት ነው። ሰዓታታችን ይህን ይነግረናል። እና አምላካችን ሁሉ በሁሉ ነው። ግን ስንጸልይ ምን በሉ አለን? አባታችን ሆይ። እና ነቢያት ቀድሞ ከዲያብሎስ ባርነት እንዳልተላቀቁ ለማጠየቅ አምላካችን አምላካችን ይሉት ነበረ። አባታችን ለማለት አይደፍሩም ነበር። ይሄ ድፍረት አልነበራቸውም። አሁን እኛ ስንጸልይ ስላዳንን፣ ስለተቤዠን፣ ልጆች ስላደረገን፣ ከዲያብሎስ ባርነትም ነፃ ስላወጣን አባታችን ሆይ እንድንለው ፈቅዶልን፣ ተመልከቱ፣ ይሄ መብት ተሰጥቶን አባታችን ሆይ ያልን እንድንጸልይ። ስለዚህ ልንጸልይ ስንቆም እንደው ምጽዋት እንደሚለምን ሰው፣ ድሃ ተቸግሮ ሀብታም ፊት እንደሚቆም ሰው አይደለንም ማለት ነው። ተመልከቱ፣ ለመጸለይ ስንቆም ጌታውን ደጅ እንደሚጠና አይነት በዚያ መንፈስ አይደለም ማለት ነው። ከአባቱ ጋር እንደሚነጋገር ልጅ ነው የምንቆመው ማለት ነው በእግዚአብሔር ፊት። ልዩነቱን ግን እናስተውለዋለን። አንድ ባሪያ ጌታውን ሲያናግር እንዴት ነው? ተመልከቱ። እንደ ልጅ ፊት በእግዚአብሔር ፊት የምንነጋገረው አባታችን ነው የምናናግረው ብለን አባት እንዴት ይናፈቃል! እንዴት ይወደዳል! አባት ለልጁ እንዴት ይሳሳል! ራሱ አስቀድሞ እንዴት ያስብለታል ለልጁ የሚጠቅመውን። ተመልከቱ። በዚህ ሁኔታ አባት ለልጁ እንደሚራራ የሚራራልን እንደሆነ አውቀን ወደሱ ወደፊቱ እንድንቀርብ ዘወትር አምላካችን ስትጸልዩ አባታችን ሆይ ብላችሁ ጸልዩ አለ። እና መምህርም ጌታም ያልተባለ ጌታ ምን አገልጋዩን ሎሌውን ቢወደው ሲሞት ያለውን ነገር ለልጁ ያወርሳል እንጂ ለአገልጋዩ ለምወደው አገልጋይ ብሎ አያወርሰውም። መምህርም እንዲሁ ምን ተማሪውን ደቀ መዝሙሩን ቢወድ ውርስ ግን ለተማሪ ለደቀ መዝሙር አይደለም። እና አምላካችን አባታችን ሆይ እንድንለው የፈቀደልን ወራሾች እንዳደረገን ለማሳየት ነው። ወራሾች እንዳደረገን ለማሳየት እንዲህ አድርጎ እንዲህ ያለ ተስፋ ሰጥቶ ስትጸልዩ አባታችን ሆይ። ስለዚህ አንዳንድ ጊዜ ሰይጣን ሲፈትነን ኃጢአት ካሰራን በኋላ እኛም ወደን ፈቅደን ከሰራን በኋላ ወዲያው ሌላ ሕሊና ያመጣብናል ሰይጣን፣ ራሳችን እንድንጠላው እንድንጠየፈው። ይህ ብቻ አይደለም፣ ይህንን ያስከትልና ደግሞ እንዳንጸልይ፣ አሁን እንዲህ ሁነህ ነው በፊቱ ቆመ የምትጸልየው፣ ስትታይ መንፈሳዊ አትመስልም ይላል። ደግሞ ልክ እንደ አንድ ሁለተኛ ሰው ሆኖ እኮ ነው በሕሊናችን የሚደውለው። አሁን እንዲህ ሆነ ልትጸልይ ነው ይላል። ከዚያ በኋላ እህሳ ጸሎቱ ቢቀር ድፍረት ነው እኮ፣ ማርከስ ነው፣ መጽሐፉንም ማርከስ ነው አይደል? ስዕሉን ፊት እንዲመቆም እያለ ቤተክርስቲያንም መግባት እያለ ከቤተክርስቲያን ለማስቀረት ጸሎቱን ለማስቀረት አይነት ጥረት ያደርጋል። በአንድ በኩል ሲታይ እግዚአብሔርን መፍራት አለብን፣ መሰቀቁ መልካም ነው። ለምን ኃጢአት እንዳንሰራ ነው ታዲያ ማድረግ ያለበት። ይሄን ጸሎቱን ማቋረጥ አይደለም ያለበት። ልብ በሉ እና ጸሎቱን እያስተወን ከመጣ ግን የሰይጣንን ዓላማ እያሳካን ነው። ተሸንፈናል። በሐሳቡ በዚያ በትግሉ ተሸንፈናል። ቀድሞ ኃጢአት ሰራን። ኃጢአተኛም ትዕቢተኛም እንዴት እንሆናለን? ጥፋተኛም ተቆጭም እኛ እንዴት እንሆናለን? አጥፊም አኩራፊም እንዴት እንሆናለን? እኛ እንደገና ደግሞ እግዚአብሔርን እንዳባት አላየነውም ወይ? እግዚአብሔር ምናችን ነው? አባታችን ነው፣ እናታችን ነው። አይደለም እንዴ? እንዲህ ከሆነ ልጅ ተው ተው እየተባለ ሲሮጥ ይወድቃል። ወድቆ አፈር ቅሞ ልብሱን አዲስ ንጹህ ቆንጆ የተደከመበትን ልብሱን ቀዶ አበላሽቶ ሰብሮ አቆሽሾ እንዲማ ሆኜ ወደ እናቴ አልሄድም ብሎ ቤቱን ለቆ ይሄዳል። ልጅ እያለቀሰ የሚመጣው ወዴት ነው? ወደ እናቱ አይደለም? ወደ አባቱ አይደለም? እኛ ማድረግ ያለብን ይህንን ነው። ብንበድልም ብናጠፋም ስህተት ብንሰራም ያውቀናል። የሚያነጻን ከሱ ሌላ የለም። ይቅር የሚለን ከሱ ሌላ የለም። አያችሁ፣ መልሶ የሚያስተካክለን መልሶ የሚያድሰን ከሱ ሌላ የለም። ሲሆን መጀመሪያ እንደዚህ ያለ ሕሊና ከሚያመጣ ጥፋት፣ እንዲህ ያለ ሐሳብ ከሚፈጥር ጥፋት ራስን መቆጠብ፣ መስተካከል፣ መጠንቀቅ ያባት ነው። ሲሆን ትክክለኛው ይሄ ነው። ቀን ጥሎን ደግሞ ተመልከቱ፣ ታግለን ተሸንፈን ወድቀን ብናጠፋ ኃጢአት ብንሰራ መምጣት ያለብን ወደ ፈጣሪያችን። ልጅ ከአባቱ ወዴት ይሄዳል? አንተ የዘላለም ሕይወት ቃል አለ፣ ከአንተ ወዴት እንሄዳለናል? ወዴት ይኬዳል? አባታችን ሆይ። አያችሁ ጸሎት ምን አይነት ማሰሪያ እንደሆነ፣ ምን አይነት መሳቢያ መጎተቻ እንደሆነ፣ ወጥተን እንዳንሄድ እንዳንቀር ከአባታችን ቤት ወዴት እንሄዳለን? በአባቴ ቤት እሆን ዘንድ እንዲገባኝ አታውቁም?
የሚለውን ቃል ምን እናደርገዋለን? የት ነው መሆን ያለብን? ከአባታችን ቤት ውጭ። ተመልከቱ። ስለዚህ ምንም ሆነ ምን ተስበን መምጣት ያለብን ወደ እሱ ነው። በቃ ይኸው ነው። ሌላ መንገድ የለውም። እና አባታችን ሆይ ብለን ዝም ብለን እንዳናልፈው ነው። ምን ማለት ነው ይሄ አባታችን ሆይ? ተመልከቱ። ከተስፋ ጋራ እንድንጸልይ አያችሁ፣ ከተስፋ ጋራ ከእርሱ ይቅር ባይነት ከደግነቱ ጋር አያይዘን እንድንጸልይ አባት ለልጁ እንደሚራራ የሚራራልን አምላክ መሆኑን አውቀን ርኅራኄውን ተገንዝበን ተመልከቱ፣ ስንለምን አባት ለልጁ አይሰጥም? ይሰጣል። ከእናንተ ልጁ ዳቦ ቢለምነው ድንጋይ የሚሰጠው አለ? ከእናንተ ልጁ አሳ ቢለምነው እባብ የሚሰጥ አለ? ከእናንተ ለልጁ እንቁላል ቢለምነው ጊንጥ የሚሰጥ አባት አለ? የለም። እንደዚያም ሆኖ ግን በምድር ላይ ያለ በስጋ የወለደ አባት በአባትነቱ ቢራራም ከእውቀት ማነስ ሰው ከመሆኑ ፍጡር ከመሆኑ አንጻር ግን አባት ለልጁ ሊያጎድል ይችላል። የጨከኑ አባቶች አሉ። ለልጆቻቸው ያላሰቡ አሉ። ብዙ ያጎደሉ አሉ። ክፉዎች ሲባሉ ወይም ሲሆኑ የሰው ልጆች ለልጆቻቸው ግን መልካም ማድረግን ያውቃሉ። አይደለም እንዴ? ምንም እንከን የሌለበት ፍጹም አባት አብልጦ ያደርጋል። ልጆቹ የሚለምኑትን ይሰጣል፣ ያደርግላቸዋል እንጂ አያጎልባቸው። በዚህ ተስፋ ለምኑት ነው የሚለን መጽሐፍ። እንዲህ ለምኑኝ። አንደኛ ይሰጠናል፣ አባት ለልጁ እንደሚሰጥ። ሁለተኛ ይራራልናል። ብንበድል ብናጠፋ አባት ለልጁ ምን እንደሚያደርግ እንደሚራራ ይራራልናል ብለን በተስፋ ወደ እሱ እየተመለስን እንድንጸልይ እንድንለምነው ነው የሚነግረን ማለት ነው። ይሄ ቸርነቱ ነው እኛ ውስጥ መሳል ያለበት። ተመልከቱ። እና ስትለምኑ እናንተ ስትጸልዩ ምን ብላችሁ ጸልዩ? አባታችን ሆይ። ተመልከቱ፣ አባታችን ሆይ በሰማያት የምትኖር እያላችሁ ጸልዩ ይለናል። ስለዚህ ይሄንን አስቦ እግዚአብሔር ምናችን ነው? አባታችን። ሁሉ በሁሉ እኮ ነው እግዚአብሔር። እንደ አባት ሲባል ይሄ መቼም ሁሉንም ቃላት አንድ ጸሎት ውስጥ መሰግሰግ የማይቻል ሆኖ ነው እንጂ ጸሎት ስለሆነ እግዚአብሔር አባት ብቻ ነው። እግዚአብሔር እናትም ነው። እግዚአብሔር ወንድምም ነው። እግዚአብሔር እህት ነው። እግዚአብሔር ልጆች ይሆናል። እግዚአብሔር መስክ ይሆናል፣ መጫወቻ፣ መዝለያ። እግዚአብሔር ቤት ይሆናል። በሩ እሱ ይሆናል። ብርሃኑ፣ መብራቱ፣ ሻማው፣ ጧፉ እሱ ይሆናል። መስዋዕቱ እሱ ይሆናል። የምንግጠው ሳር፣ ምንበላው እንጀራ ይሆናል እሱ አይደለም። ምንበላው ማንን ነው? እሱን ነው። ምን ለብሰው ምንድን እናንተ የተጠመቃችሁ ክርስቶስን ለብሳችኋል ይላል። ተመልከቱ። ልብሳችን እሱ፣ ጌጣችን እሱ፣ ክብራችን እሱ፣ ቤተሰባችን እሱ፣ ሁሉ በሁሉ ነው። እሱ የሌለበት ምን አለ? በእውነት እንዲህ አስቦ ተመልከቱ ነው ወደ ፈጣሪ ለጸሎት ለልመና መቅረብ። እንግዲህ አያሳሳም፣ ለጸሎት አያነሳሳም፣ አያጓጓም፣ ተስፋ አይሰጥም፣ ይሄ አያበረታም። ተመልከቱና እንዲህ አድርገን ለጸሎት እንድንነሳሳ ስትጸልዩ እንዲህ ብላችሁ ጸልዩ። አባታችን ሆይ ይህንን ነው የተመለከትነው። በዚህ ላይ የቀረውን የተረፈውን ጨምረን ደግሞ ወደፊት ዘልቀን እናያለን። የዛሬ ሳምንት ሰው ይበለን። ለዛሬ የቆየን የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።